በኢትዮጵያ ከ6 ዓመት ወዲህ የመጣውን ለውጥ የሚደግፍ ህዝባዊ ሰልፍ በወልቂጤ ከተማ ተካሄደ። የለውጡን መንግስት የሚደግፍ ህዝባዊ መድረክ ጠቅላይ ሚኒስትር አብይ አህመድ በተገኙበት በወልቂጤ ከተማ እየተካሄደ ይገኛል። የለውጡን መንግስት የሚደግፍ ህዝባዊ መድረክ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በማዕከላዊ ኢትዮጵያ ክልል በወልቂጤ ከተማ ነው እየተካሄደ የሚገኘው። በህዝባዊ መድረኩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፌዴራል፣ የክልልና እንዲሁም ሌሎች የዞን አመራሮች እንዲሁም የከተማው ነዋሪዎች ተገኝተው ለውጡን የሚደግፍ የተለያዩ መልእክቶችን በማስተላለፍ ላይ ይገኛሉ። ከሳምንታት በፊት በተለያዩ የሀገሪቱ አካባቢዎችና አስተዳደሮች ተመሳሳይ የድጋፍ ሰልፎች መደረጋቸውን ከዚህ ቀደም ናሁ ቴሌቪዥን መዘገቡ አይዘነጋም። የ plus ምልክቷን በመጫን ፈጣንና አዳዲስ መረጃዎችን ያገኙ። በነገው ዕለት መነሻና መድረሻውን መስቀል አደባባይ ያደረገ የ2016 ኢትዮጵያ ታምርት የ10 ኪሎ ሜትር የጎዳና ሩጫ በአዲስ አበባ ይካሄዳል። በውድድሩ ወቅት መንገዶች ለተሽከርካሪ ዝግ እንደሚሆኑም የአዲስ አበባ ፖሊስ ገልጿል። በለገሃር ሜክሲኮ አደባባይ፣ ቡልጋሪያ ማዞሪያ፣ ቄራ ጎተራ፣ ማሳለጫ፣ አጎና ሲኒማ፣ ጥላሁን አደባባይ አድርጎ መዳረሻው መስቀል አደባባይ ያደረገው ውድድር ተጀምሮ እስከሚጠናቀቅ ድረስ ከመገናኛ ወደ መስቀል አደባባይ የሚወስደው መንገድ ኡራኤል አደባባይ፣ ከኦሎምፒያ አደባባይ ወደ መስቀል አደባባይ፣ ከመስቀል ፍላወር አደባባይ ወደ አጎና መስቀለኛ፣ ከጎርጎሮስ አደባባይ ወደ ጎተራ፣ ከጎተራ ሼል ወደ ጎተራ፣ ከማሞ ማቋረጫ ወደ ጎተራ፣ ከጎፋ ገብሬ ወደ ጎፋ ማዞሪያ፣ ከአልማዝ የሜዳ ወደ ቄራ በረት፣ ከመካኒሳ አቦ አደባባይ ወደ ሳር ቤት አደባባይ፣ ከካርል አደባባይ ወደ ሳር ቤት አደባባይ፣ ከልደታ ጸበል ወደ ኤዩ መብራት፣ ከቡልጋሪያ ማዞሪያ ወደ ኤዩ መብራት፣ ከኦርቢስ መታጠፊያ ወይም ጮራ ጋዝ መስቀለኛ ወደ ሲጋራ ፋብሪካ፣ ከጠማማ ፎቅ ወደ ጥይት ፋብሪካ፣ ከላንድማርክ ሆስፒታል ወደ ገነት መብራት፣ ከከፍተኛ ፍርድ ቤት ባልቻ ሆስፒታል ወደ ሜክሲኮ አደባባይ፣ ከአረቄ ፋብሪካ ወደ ሜክሲኮ አደባባይ፣ ከሰንጋተራ 4060 መስቀለኛ ወደ ሰንጋተራ መብራት፣ ከበድሎ ህንፃ ወደ ቴሌ ባር፣ ከብሔራዊ ቲያትር መብራት ወደ ለገሃር መብራት፣ ከሀራምቤ መብራት ወደ ሳን ጆሴፍ መብራት፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ፣ ከኢንተርኮንቲኔንታል ሆቴል ወደ ባምቢስ የሚወስዱ መንገዶች ከማለዳው 11 ሰዓት ጀምሮ ለተሽከርካሪ ዝግ በመሆናቸው ለረጅም ሆነ ለአጭር ጊዜ ተሽከርካሪ አቁሞ መሄድ ፍጹም የተከለከለ መሆኑን የአዲስ አበባ ፖሊስ አስታውቋል። የ plus ምልክቷን በመጫን ከናሁ ቴሌቪዥን ፈጣንና አዳዲስ መረጃዎችን ያገኙ። የወላይታ ሶዶ ዩኒቨርሲቲ ተማሪዎችን መመገብ አልቻልኩም አለ። ዩኒቨርሲቲው በተማሪ መመገቢያ አዳራሾች ላይ በለጠፈው ማስታወቂያ የምግብ በጀት እጥረትና የምግብ ጥሬ ዋጋ እጥረት አጋጥሞኛል ሲል ገልጿል። ለምግብ የተሰጠኝ ገንዘብ ከወራት በፊት አልቋል ያለው ዩኒቨርሲቲው ተማሪዎች ትምህርታቸውን እንዳያቋርጡ ባለኝ አቅም ስመግብ ቆይቻለሁ ብሏል። በአሁኑ ሰዓት ግን እጅግ በጣም ተስኖኛል ያለው የወላይታ ሶዶ ዩኒቨርሲቲ ከአሁን በኋላ የሚቀርብላቸው ምግብ እንዲጠቀሙ ሲል በለጠፈው ማስታወቂያ ተማሪዎቹን መልእክት አስተላልፎላቸዋል። ይህ ማስታወቂያ ታዲያ ብዙ ትችቶችን አስተናግዷል። በጀቱ ሲበጀት ወቅታዊውን የኑሮ ውድነት ሁኔታ ከግምት ውስጥ እያስገባ አይደለም ወይ? በየዓመቱ የሚበጀተው በጀት ለዓመት ተብሎ አይደለም ወይና የተማሪዎቹ የጤና ላይና የትምህርት ሁኔታ ላይ እንዲሁም ደግሞ ማህበራዊ ሕይወት ላይ ተጽዕኖ አይኖረውም ወይ የሚሉ ጥያቄዎችንም አስከትሏል።